ሰላም ጤና ይስጥልኝ የሜሽ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? በዛሬው ዝግጅታችን ከረም ካሉ የምርመራ ማህደሮች መካከል ስናገላብጥ ያገኘነውን የወንጀል ታሪክ ይዘን ቀርበናል። በዝግጅቱ ላይ ያላችሁን ሀሳብ፣ አስተያየት እንዲሁም ጥቆማ ልታደርሱ ትችላላችሁ። ፕሮግራሙ ለሌሎችም እንዲደርስ እንደተለመደው like፣ share፣ subscribe ያድርጉ። ሜሽ ሚዲያ። ቦታው ጋሞ ዞን አርባ ምንጭ ዙሪያ ወረዳ ቆላ ሻራ ቀበሌ ልዩ ስሙ አቡሉ እየተባለ በሚጠራ አካባቢ የተፈጸመ ነው። ነገሩ እንዲህ ነው። በዚህ ቀበሌ ነዋሪ የሆኑት ባልና ሚስቶች በትዳር ዘመናቸው አራት ልጆችን አፍርተዋል። በሰላም በደስታም ይኖራሉ። በግብርና ስራና የአንድ ቤተ ክርስቲያን ጸሐፊ የሆኑት አባወራ በቤታቸው በደጃቸው ሞልቶ ተርፎ እየኖረ ሳለ ከቅርብ ጊዜ ወዲህ ግን ሰላም ጠፍቷል። ለሰላም መጥፋቱ ምክንያት የሆነው ደግሞ አንድ ቀን የአራት ልጆቻቸው እናት ትነሳና የኮንትሮባንድ ንግድ መነገድ እፈልጋለሁ፣ ስለዚህም ገንዘብ ስጠኝ ማለቷ ነበር። አባወራውም ምን ነካሽ? ምን ጎደለብሽ? ተራብሽ? ተጠማሽ? ታረዝሽ? ለማኅበራዊ ኑሮ መሳተፊያ የሚሆን ገንዘብ አጣሽ? ደግሞ እኮ የመረጥሽው ኮንትሮባንድ ንግድ ነው። ይህ ሥራ ከመንግስትም ከእምነትሽም ያጣላሻል። ስለዚህ ምርጫሽ የተሳሳተ ነው፣ ይቅርብሽ። አርፈሽ ልጆችሽን ብታሳድግ ይሻላል ይላታል። ሚስት ግን አንተ የምትለውን አልቀበልም። እኔ ዘመኔን ሁሉ ቤት ውስጥ ልጆች ሳሳድግ መኖር አለብኝ? ወጥቼ እንደ ማንኛውም ሰው ሰርቼ መግባት እችላለሁ። ስለዚህ የምነግድበት ገንዘብ ትሰጠኛለህ? ስጠኝ ስትል አምርራ ጠየቀች። አባወራው ከባለቤቱ የሰማው ነገር እረፍት ነሳው። ቆይ እስቲ ልማከራልና ወዳጅ ዘመድ አማከረ። አብዛኛዎቹ እንዴት ይሆናል? ይህች ሴትዮ የንግድ እውቀት የላት፣ ቤቷስ ልጆቿስ ምን ሊሆኑ ነው ሲሉ ጠየቁ። የተቀረው ደግሞ ኮንትሮባንድ እንኳን አትነግድ፣ መነገድ እፈልጋለሁ ካለች እዛው በሰፈር ውስጥ ሱቅ ነገር ክፈትላትና ትነግድ ሲሉ ሐሳብ አቀረቡ። ባልና ሚስት ማታ ላይ ሲወያዩ አባወራው እዚሁ ሰፈር ውስጥ ነግጂ፣ ኮንትሮባንድ የሚባለው ነገር ግን አይታሰብም ሲል ነገራት። እማወራዋ ብስጭት ብላ ከተቀመጠችበት ብድግ አለችና እኔ መነገድ የምፈልገው የኮንትሮባንድ ንግድ ነው ስትል እየተወራጨች ነገረችው። ከዚህ ቀን ጀምሮ በቤታቸው በትዳራቸው ሰላም ደስታ ጠፋ። በምትኩ ንትርክና ጭቅጭቅ ሰፈነ። የባልና ሚስቱን አለመግባባት የተረዱት የአካባቢው ነዋሪዎችና የሀገር ሽማግሌዎች በመሃል ገብተው ለማስማማት ቢሞክሩም እማወራዋ በአንገቴ ካራ ይግባ እንጂ መስራት የምፈልገው የኮንትሮባንድ ንግድ ነው ስትል በድጋሚ ያሳወቀች። አባወራውም ሐሳቧን ለማስቀየር ያደረገው ጥረት ባለመሳካቱ አዝኖ ተወው። የእማወራዋን ጥያቄ ለመመለስ የተገደደው አባወራ የተወሰነ ገንዘብ ሰጣት። እሷም እንዳሰበችው ኮንትሮባንድ ንግዷን ጀመረች። ይህንን የሰሙት የአባወራው ቤተሰቦች እንዴት ሲሉ ድርጊቱን ተቃወሙ። ሐሳቧንም ለማስቀየር ጥረት ማድረጋቸውን ቀጠሉ። ይሁንና አልሰማችሁም ስትል መልሷን ሰጠቻቸው። የእማወራዋ የኑሮ ዘይቤ ተቀያየረ። በአለባበሷም ሆነ በአነጋገሯ ተለወጠች። ይህ ደግሞ ለአባወራውም ለቤተሰቡም ለወዳጅ ዘመድም ቅር አሰኘ። ንትርክ፣ ጭቅጭቁ ተጠናክሮ ቀጠለ። ከዚህ ቀደም ሲበሉ፣ ሲጠጡ፣ ሲተኙ ጸሎት ዋነኛ መገለጫቸው ነበር። አባወራው ከእርሻ ሲመለስ church እየሄደ አገልግሎት እየሰጠ በመኖሪያ ቤታቸው ውስጥም ሁሌም ምስጋና፣ ዝማሬ የሚሰማበት ቤት ነበር። ዛሬ ግን ቤቱ ሰላም፣ ፍቅር ርቆት በምትኩ ንትርክ፣ ጭቅጭቅ ነግሶበት በመታየቱ ብዙዎችን ያሳዘነ ያስከፋ ሆኗል። ከወራት ቆይታ በኋላ እማወራዋ መንገዷ የተሳካላት አይመስልም። እናም ወደ ቤቷ ተመልሳ ገባች። ሌሊት ወጥቶ ምሽት መግባት ቀረ። በዚህ የተነሳ ደስተኛ አይደለችም። ዘወትር ትተክዛለች፣ ትበሳጫለች፣ ትነጫነጫለች። አባወራው በበኩሉ ከእርሻ ውሎ ማታ ቤቱ ሲገባ እንደ ባለፉት ወራቶች የቀዘቀዘ ቤት ሳይሆን ሞቅ ያለ ሆኖ አግኝቶታል። ከሳምንታት በኋላ እማወራዋ ለአባወራው ጥያቄ አቀረበች። እሱም የኮንትሮባንድ ንግድ አክስሮኛል፣ ስለዚህ ከብት ተሽጦ ገንዘብ ይሰጠኝና የጀመርኩትን ስራ ልቀጥል ስትል ጥያቄ አቀረበች። አባወራው የሚሆነውን የሚይዘውን አጣ። መጀመሪያውኑም ተናግሬያለሁ። ይህ ስራ በመንግስትም በእምነታችንም የተወገዘ ነው። ሁለተኛ በዚህ ስራ አትሰማሪም። ባለፈው ቤተሰብም ተቃውሟል። እኔ አንቺን ሞራል ልጠብቅ ብዬ ነው እንጂ ያን ጊዜም ገንዘቡን የሰጠውሽ በስራው ደስተኛ ሆኜ አይደለም ሲል አምርሮ ተናገረ። በዚህን መነሻ ዳግም ትርምስ በቤቱ ተፈጠረ። የእሷም ቤተሰቦች ተጠርተው መጡ። ቤተሰብ ተወያየ። በመጨረሻ ይህን የህገወጥ ንግድ እንድታቆም፣ እንደ ቀድሞ ቤቷን እንድታስተዳድር፣ ልጆቿን እንድትንከባከብ በአንድ ቃል ተስማሙና ተለያዩ። እማወራዋ ግን በማግስቱ እምቢተኝነቷን አጠናክራ ቀጠለች። ከብዙ ጭቅጭቅ በኋላ እንዳለችው ከብት ተሽጦ ገንዘቡ ተሰጣት። እሷም ወደ ኮንትሮባንድ ስራ ተሰማራች። የአባወራው የቅርብም ሆነ የሩቅ ዘመዶች እማወራዋ ይህንን የኮንትሮባንድ ስራ ከጀመረች ጊዜ አንስቶ ከተለያዩ ወንዶች ጋር ስትማግጥ እያየናት ነው በማለት ሲናገሩ፣ አባወራው ግን ባለቤቴ እንዲህ ያለ ወራዳ ተግባር አትፈጽምም እያለ ይከላከል ጀመር። ከጥቂት ወራት በኋላ እሱም ክትትል ሲያደርግ የሚያጠራጥረውን ምልክቶች በማየቱ በእጅጉ አዘነ። የበለጠ እርግጠኛ ለመሆን ክትትሉን አጠናክሮ ቀጠለ። ቀደም ሲል 2 ቀን 3 ቀን ውላ በማደር ስትመጣ ነበር። አሁን ግን ከቤት ከወጣች 2 ወራትን አስቆጠረች። በዚህም ቤተሰብ ተጨነቀ። ይህ ተግባሯ ደግሞ ሁሉንም አስቆጣ። ይህ ሁሉ ሲሆን አባወራው ወደ አምላኩ እየጸለየ የረጅም ጊዜ የትዳር አጋሩ፣ የልጆቹ እናት፣ በወዳጅ በዘመድ እንዲሁም በቅርብ ጎረቤቶች እየተወራ ያለው ነገር ውሸት እንዲሆን፣ መልካምነቷ እንዲወሳ፣ ወደ ቤቷ ወደ ትዳሯ እንድትመለስ ጸሎቱን ተያያዘው። እማወራዋ ከ2 ወራት ቆይታ በኋላ ወደ ቤት መጣች። ከአባወራው ጋር ንግግር ያቆመችው እማወራዋ በእስከዛሬ የትና ለምን እንደቆየች ለአባወራው ምንም አይነት መረጃ አልሰጠችም። ልጆቿና ጎረቤት ግን እስከ ዛሬ የጠፋችበትን ሁኔታ ለማወቅ ሲጠይቁ በርከት ያሉ የኮንትሮባንድ ዕቃ እንደተወረሰባት፣ በዚህም ከፍተኛ ኪሳራ እንደገጠማት ገልጻ በዚሁ ሳቢያ መመለሷን ነገረቻቸው። ከ2 ወር ቆይታ በኋላ በተመለሰች በሦስተኛው ቀን ማለትም ሚያዝያ 10 ቀን ባወራው ቀን ቤተ ክርስቲያን አገልግሎት ሲሰጥ ውሎ ድክምክም ብሎት ማምሻውን እንደመጣ ከዚህ በፊት እንደሚያደርገው ሰውነቱን ተጣጥቦ እራቱን በጊዜ ተመግቦ ወደ መኝታ ቤቱ በመግባት ጸሎቱን አድርሶ ተኛ። በባልና ሚስቶች መካከል በተፈጠረው ግጭት ስለማይነጋገሩ አልጋቸውም ለየብቻ ከሆነ ከራርሟል። በዚህ የተነሳ እማወራዋ የምትተኛው ከልጆቿ ጋር ነው። እማወራዋ ሌሊት ከእንቅልፏ ብንን ስትል ኃይለኛ ዝናብ እየዘነበ ነው። ፈጠን ብላ በመነሳት ወደ ሳሎን ሄደች። የግድግዳ ሰዓቱን ስትመለከት ከሌሊቱ 9 ሰዓት ይላል። ባለቤቷ ወደ ተኛበት መኝታ ክፍል በመሄድ በሩን በቀስታ ከፍታ ስትገባ ለሽ ያለ እንቅልፍ ወስዶት ያንኮራፋል። ዝናቡም በኃይለኛው እየዘነበ ነው። ቀስ አለችና ቀደም ያዘጋጀችውን ጩቤ ታነሳና የአራት ልጆቿን አባት ጆሮ ግንዱ ላይ፣ ማጅራቱ ላይና ጭንቅላቱ ላይ ደግማ ደጋግማ ታሳርፍበታለች። ባለቤቷ ጥቃቱን መቋቋም ስላልቻለ በተኛበት ጸጥ ይላል። እማወራዋ በወቅቱ የዘነበው ኃይለኛ ዝናብ ለሐሳቧ መሳካት ትልቅ ድርሻ እንዳበረከተላት የተረዳችው በባለቤቷ ላይ ይህንን ወንጀል ስትፈጽም እቤት ውስጥ ከተኙት ልጆችና አብረው ከሚኖሩ ቤተሰቦች መካከል አንዳቸውም አለመስማታቸው ነው። ይህንን ያረጋገጠችው እማወራ በዚያኑ ሰዓት አስከሬኑን ታዝልና ከቤት ይዛ ትወጣለች። እየዘነበ ያለው ዝናብ ባስከተለው መጨቅየት የተነሳ አላስኬዳላት፣ እየከበዳትም መጣ። ከጀርባዋ ላይ በማውረድ መሬት ለመሬት ትጎትት ጀመር። እንዲህ እያለች ከመኖሪያ ቤታቸው በቅርብ ርቀት ወደሚገኘው በመስኖ የሚለማ የሙዝ ተክል መዳረሻ ላይ ትወስድና በሆዱ ታስተኛዋለች። ከዚያም ወደ ቤት ትመለስና መኝታ ክፍል በመግባት በደም የተነካኩትን አልባሳት አስወገደች። ክፍሉንም አጸዳች። ምንም እንዳልተፈጠረ አድርጋ ካስተካከለች በኋላ ከልጆቿ መሃል ገብታ ተኛች። ጠዋት ላይ አባወራው በወደቀበት የሙዝ ማሳ አጠገብ እረኞች ከብቶቻቸውን እየነዱ ሲያልፉ አስከሬን ያያሉ። በተደናገጠ ስሜት አስከሬን ወድቆ ማየታቸውን ለቤተሰቦቻቸው አሳወቁ። ይህን የሰማው የአካባቢው ነዋሪ ወደ ስፍራው በመሄድ የሟችን ማንነት ለማወቅ ተቸገረ። ምክንያቱም አስከሬኑ በፊቱ የተደፋ በመሆኑ። የአካባቢው የቀበሌ አመራሮች ጉዳዩን ለወረዳው ፖሊስ አሳወቁ። የወረዳው ፖሊስም የተከሰተውን የወንጀል ድርጊት ለዞኑ ፖሊስ ሪፖርት አድርጎ በጋራ በመሆን ወደ ስፍራው አቀኑ። በስፍራው ሲደርሱም የወረዳው ፖሊስ አባላት አስከሬኑ ጋር ማንም ሰው እንዳይጠጋ በመጠበቅ ላይ እንዳሉ አገኟቸው። በስፍራው እንደደረሱም ፖሊሳዊ ተግባራትን በማስቀደም የቴክኒክና የታክቲክ ማስረጃዎችን ሲያሰባስቡ ቆይተው ከአስከሬኑ ራስጌ በኩል በአካባቢው አጠራር አንድ ባንች ወይም አምባዛ ሙዝ፣ ቆንጨራ፣ ገመድ የመሳሰሉትን ተመለከቱ። የሟችን ማንነት ለማረጋገጥ በፊቱ የተደፋውን አስከሬን ገልበጥ ከማድረጋቸው በፊት ጀርባውን ሲያዩ በጭቃ ተጨማልቋል፣ እንደ ተጎተተም ያስታውቃል። ይህ በዚህ እንዳለ የሟችን ማንነት ለማወቅና ሌሎች መረጃዎችንም ለማግኘት አስከሬኑን ገልበጥ ሲያደርጉት በአካባቢው ነዋሪ የሆነው አርሶ አደር የአጥቢያው ቤተ ክርስቲያን ጸሐፊና አገልጋይ አበበ አርጊቾ መሆናቸው ታወቀ። በዚህን ጊዜ በስፍራው የተገኙት ነዋሪዎች ጎረቤታቸው፣ አገልጋያቸው፣ የበርካታ ቤተሰብ አስተዳዳሪ ማንነታቸው ባልታወቁ ሰዎች በመገደላቸው ክፉኛ አዘኑ፣ አለቀሱም። ከጥቂት ደቂቃ በኋላ የሟች ባለቤት እየጮኸች እየወደቀች እየተነሳች አስከሬኑ ጋር ደርሳ ታለቅስ ጀመር። መርማሪ ፖሊሶቹ ስራቸውን እየሰሩ ሳለ የምርመራ አስተባባሪው አስከሬኑ ጋር የተገኘውን የተቆራረጠ ሙዝ፣ ገጀራና ገመድ አገላብጦ ሲያይ ምንም አይነት የደም ንክኪ የለውም። ይህ ሰውዬ እዚህ ቦታ የተገደለ አይመስለኝም ሲል ለባልደረቦቹ ሾክ አላቸው። ለሰጠው አስተያየት መልስ ሳይጠብቅ መሬቱን አትኩሮ ሲመለከት የደም ነጠብጣቦችን ተመለከተ። የደም ነጠብጣቡን በዝግታ ይከተል ጀመር። ከእግር ኮቴ ጋር እኩል እየታየ ነው። ይህኔ መርማሪው ለወረዳው ፖሊስ አዛዥ ዱካዎችና የደም ነጠብጣቦች እየታዩኝ ነው። ስለዚህ መድረሻውን ለማወቅ እንዲያስችለን ሰዎች ወዲህ ወዲያ እንዳይሉ ይደረግ ሲል መልእክት አስተላለፈ። የምርመራ ቡድኑ አስተባባሪና የወረዳው ፖሊስ አዛዥ ፈጠን አሉና የሀገር ሽማግሌዎችን፣ የቀበሌ አመራሮችን ሰብሰብ አድርገው መረጃውን ሰጧቸው። ከዚያም አብረዋቸው የደም ነጠብጣቦችንና አስከሬኑ የተጎተተበትን እንዲሁም የእግር ኮቴዎችን በቅርብ ርቀት እንዲያዩ አድርገው አብረው ሲጓዙ ሟች ቤት ደጃፍ ደረሱ። ወደ መኖሪያ ቅጥር ግቢው ውስጥ ለመግባት ቤተሰብን አስፈቅደው ዘለቁ። ግቢው ውስጥ ሲገቡ የደም ነጠብጣቡ በጉልህ መታየት ጀመረ። አንዳንድ ቦታዎች ላይ ሰፋ ያለ ትኩስ አፈር የተሸፈነበትን ቦታ አዩ። እይታቸውንም ወደ መኖሪያ ቤት ማድረግ እንዳለባቸው ተነጋግረው ወደ ሳሎን ገቡ። ቀጥለውም መኝታ ቤት ገቡ። መኝታ ክፍል ውስጥ ገብተው ሲመለከቱ መሬት ላይ የተነጠፈውን ፍራሽ ያዩና ገለጥ ሲያደርጉት በደም ርሷል። ግድግዳውም ላይ የደም ፍንጥርጣሪ ተመለከቱ። የምርመራ ቡድኑ አስተባባሪና ባልደረቦቹ፣ የወረዳው ፖሊስ አዛዥ፣ የቀበሌው አስተዳዳሪ፣ የሀገር ሽማግሌዎችና የእምነት አባቶች እርስ በርስ ተያዩና ከሟች ቅጥር ግቢ በመውጣት አስከሬኑ ወደ ወደቀበት ተመልሰው ሄዱ። የምርመራ ቡድኑ አስተባባሪ በአስከሬኑ ዙሪያ የሚፈልጉትን መረጃ ከወሰዱ በኋላ ለተጨማሪ ምርመራ ወደ አርባ ምንጭ ሆስፒታል ተላከ። ከዚህ በመቀጠል የምርመራ ቡድኑ ከወረዳው ፖሊስ አዛዥ፣ ከቀበሌ አመራሮች እንዲሁም ከሀገር ሽማግሌዎች ጋር አጭር ውይይት ካደረጉ በኋላ የሟችን ባለቤት ጨምሮ የጠረጠሯቸውን ሰዎች በቁጥጥር ስር አውለው ወደ ወረዳው ፖሊስ ጽሕፈት ቤት ገሰገሱ። ፖሊስ በቁጥጥር ስር ያዋላቸውን ተጠርጣሪዎች ተራ በተራ ቃላቸውን እየተቀበለ ቢሆንም በእስካሁኑ ምንም አይነት ፍንጭ እንዳልታየ አንደኛው መርማሪ ለምርመራ ቡድኑ አስተባባሪ ሐሳብ አቀረበ። የምርመራ ቡድኑ አስተባባሪ ሐሳቡን ከሰሙ በኋላ ችግር የለውም፣ ሁሉንም ቃል እንቀበልና በስተመጨረሻ ምን ማድረግ እንዳለብን እንነጋገራለን ሲሉ ሐሳብ ሰጡ። የሟች ባለቤት ቃሏን እንድትሰጥ ወደ ቢሮ ስትገባ ፊቷን ክስክስ አድርጋ እንዴት ባሌ ሞቶ እኔ እታሰራለሁ? እንዴትስ ቃል ስጪ ይባላለሁ? በማለት ልታንገራግር ሞከረች። አስተባባሪውም እዚህ የመጣሽው ተጠርጥረሽ እንጂ ወንጀለኛ ነሽ ተብለሽ አይደለም። ስለዚህ በምትጠየቂው አንግል ምላሽሽን ብትሰጪ ጥሩ ነው። አንቺ ካልተባበርሽን ሌላው እንዴት ሊተባበረን ይችላል? አሉና አረጋጓት። ባለቤቴን ማን እንደገደለው እንዴት እንደሞተ የማውቀው ነገር የለም ስትል ፊቷን ቅጭም አድርጋ ተናገረች። የምርመራ ቡድኑ አስተባባሪም ወደ እማወራዋ ጠጋ አሉና ቤቱን ስንፈትሽ አንቺ አብረሽን ነበርሽ አይደል? መኝታ ቤት ውስጥ መሬት በተነጠፈው ፍራሽ ስር የታየውን ደም አይተሻል። ግድግዳው ሁሉ በደም ተለውሷል። አንቺ ደግሞ ቤት ውስጥ ነው ያለሽው። ልጆችሽም አልሰሙ አላዩ። ምንድን ነው ምክንያቱ? መቼም የአራት ልጆችሽን አባት በዚህ መልኩ ሕይወቱን ሲያጣ አላየውም አልሰማውም ብትይ የሚታመን አይመስለኝም። ስለዚህ የሆነውን በሙሉ ዘርዝረሽ ቃልሽን ብትሰጪ ጥሩ ነው አሉና አይን አይኗን ማየት ጀመሩ። የለበሰችውን ነጠላ ሰብሰብ፣ አይኗን ደበስበስ፣ ፊቷን ጠረግረግ አደረገችና በእውነቱ ከባለቤቴ ጋር ግጭት ውስጥ ከገባን ሰነባብተናል። ምክንያቱ ደግሞ በመካከላችን በተፈጠረው ቅናት ነው። እኔ ከሌላ ሴት ጋር ጠረጥረዋለሁ፣ እሱም ይጠረጥረኛል። በዚህ መግባባት አልቻልንም። የንግድ ስራ ልጀምር ነው፣ ብር ስጠኝ ብለው ያልሰጣለኝ። በስንት ግፊት ቢሰጠኝም ከሰርኩ። እንደገና የንግዱን ስራ ለመስራት ገንዘብ ጠየቅኩ። ከብዙ ጉትጎታ በኋላ ተሰጠኝ። ሆኖም ኪሳራ ገጠመኝ። በዚህ የተነሳ ተበሳጨሁ። ምን እንደማደርግ እያሰላሰልኩ ሳለ ሌሊቱኑ ከባድ ዝናብ ሲዘንብ አደረ። ሌሊት 9 ሰዓት አካባቢ ተነሳሁና ቀደም ብዬ ባዘጋጀሁት ጩቤ ጭንቅላቱን ደግሜ ደጋግሜ ወጋሁት። ምንም ሳይነቃነቅ ባለበት ሕይወቱ አለፈ። አስከሬኑን አዝዬ ወደ ውጭ ወጣሁ። ሆኖም ጭቃው አላራምድ አለኝ። መጎተት ጀመርኩ። በሱም አልቻልኩም። መልሼ በመሸከም ከቤታችን በግምት 150 ሜትር ርቀት ላይ በሚገኝ የሙዝ ማሳ አጠገብ አስተኛሁት። በአጠገቡ ገጀራ፣ ገመድ፣ አንድ ባንች ሙዝ ቆራርጬ አስቀመጥኩ። ይህን ያደረግኩት ሙዝ ሲሰርቅ በሰዎች ተገደለ ለማሰኘት ነበር። አስከሬኑን እዛ ከጣልኩ በኋላ በቀጥታ የሄድኩት ወደ ቤት ነው። እቤት ገብቼ መረጃዎችን ለማጥፋት ሙከራ ካደረግኩ በኋላ ምንም እንዳልተፈጠረ በማሰብ ልጆቼ መካከል ገብቼ ለመተኛት ሞከርኩ። ሆኖም እንቅልፍ ሊወስደኝ አልቻለም። ቀደም ብዬ ተነሳውና አባታችሁ ማታ ወጥቶ ሳይመለስ ነው ያደረው ስል ነገርኳቸውና ልፈልገው ብዬ ከቤት ወጣሁ። ትንሽ እንደተጓዝኩ ሰው ሞቶ ተገኘ የሚል ሰዎች ሲያወሩ ሰማሁ። እኔም ተከትዬ ሲሄድ ባለቤቴ መሆኑን አየሁ። ባለቤቷ ሕይወቱ በሰው እጅ እንደጠፋ ከቤት ወጥቶ እንዳልተመለሰ ባል ምርር ብዬ ማልቀስ ጀመርኩ ስትል አስረዳች። የአራት ልጆቿን አባት ውድቅት ሌሊት በተኛበት መኝታ ቤቱ ውስጥ በስለት የተለያዩ የሰውነት ክፍሎችን በመውጋት ሕይወቱን ካጠፋች በኋላ ሌሊቱን አስክሬኑን ተሸክማ ከመኖሪያ ቤታቸው በግምት 150 ሜትር ርቀት ላይ በሚገኝ የሙዝ ማሳ አጠገብ ባለው የውሃ መውረጃ ቦይ አጠገብ በመጣል ሙዝ ሲሰርቅ ተይዞ ተገደለ ለማስባል ጥረት ብታደርግም የአርባ ምንጭ ዙሪያ ወረዳ ፖሊስ ባደረገው ማጣራት የአባወራውን ሕይወት ያጠፋችው ባለቤቱ እንጂ ሌላ ሰው እንዳልሆነ በማጣራት መዝገቡን ለጋሞ አካባቢ አቃቤ ሕግ አቀረበ። ከፖሊስ የቀረበለትን መዝገብ የተመለከተው አቃቤ ሕግ በበኩሉ መዝገቡን በሰው በሰነድ እንዲሁም በኤግዚቢት መደገፉን ከተመለከተ በኋላ ለጋሞ አካባቢ ከፍተኛ ፍርድ ቤት አቅርቧል። የጋሞ አካባቢ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎትም መዝገቡን ሲመረምር ቆይቶ ተከሳሽ ጌጤ ባሪ እጇ ከተያዘበት ቀን አንስቶ በ17 ዓመት ጽኑ እስራት እንድትቀጣ ሲል በመወሰን መዝገቡን ወደ መዝገብ ቤት፣ ተከሳሿን ወደ ማረሚያ ተቋም እንድትገባ ሲል ትዕዛዝ በመስጠት ተጠናቀቀ። የዝግጅታችን ተከታታዮች የዛሬው የቆዩ የምርመራ ማህደር ቅኝታችን ይህን ይመስል ነበር። በቀጣዩ በሌላ የከረሙ ማህደሮች ቅኝት እንገናኛለን። እስከዚያው በዝግጅቶቻችን ላይ ያለውትን ሀሳብ፣ አስተያየት እንዲሁም ጥቆማዎችን በአድራሻችን ብታደርሱን እናስተናግዳለን። ዝግጅቱ ለሌሎችም እንዲደርስ like፣ share፣ subscribe ማድረግዎን አይዘንጉ። ሜሽ ሚዲያ።